አባድር ትምህርት ቤቴ፣ አባድር ትምህርት ቤቴ።
አባድርንም ወደ ትልቅ ተቋም ለማድረስ ሁላችን እንትጋ። ድሮ እንደሚባለው እኔም ከጎን ነኝ አንልም፣ ከፊት አብሬያችሁ ነኝ።
የአባድር ጥንስስ የጀመረው በሀጂ አቡበክር ኢብራሂም ሸሪፍ አማካኝነት ሀሳቡ ተጠንስሶ ተወልዶ ከዛ በኋላ የወቅፍ ትምህርት ቤት ስጦታ አበርክተው የመጀመሪያው አባድር ቁጥር 1 ሀደሬ ሰፈር ያለው 1950ዎቹ አካባቢ ተመሰረተ ማለት ነው።
አባድር ኢንስቲትዩት የመጀመሪያ ደረጃ የሕዝብ ትምህርት ቤት ላለፉት 50 ዓመታት በሺዎች የሚቆጠሩ ኢንጂነሮች፣ ዶክተሮች፣ ፓይለቶች፣ ባለሀብቶች፣ መሪዎችና በተለያዩ ዘርፍ የሚንቀሳቀሱ ለሀገር እድገትና ብልጽግና የሚሰሩ በስነ ምግባር የታነጹ የታታሪ ተምሳሌት የሆኑ ምሁራኖች መነሻ ሆኖ ያገለገለ ወደፊትም የሚያገለግል ታሪካዊ ተቋም ነው።
በነገራችሁ ላይ አዲስ መረጃ የሰማሁት ነገር ሼክ ፈትሁዲን በአባድር ኢንስቲትዩት ስምንተኛ ክፍል ተምረዋል። አይገርማችሁ? ዛሬ የዚህ ትምህርት ቤት ፍሬ የመጅሊሳችን ምክትል ፕሬዚደንት ናቸው።
ኢንሻአላህ ይህንን ሁላችንም ተባብረን እንድናቆመው መልእክቴን ለማስተላለፍ እወዳለሁኝ።
ስለዚህ በእርግጠኝነት እኔ ማስቀመጥ እፈልጋለሁ፣ 2017 መጨረሻ ተገንብቶ አልቆ እንመርቀዋለን ብዬ አስባለሁ።
አባድር ኢንስቲትዩት ማለት ለእኔ እንግዲህ መሰረት የጣለልኝና አሁን ላለሁበትም የተለያዩ ትምህርት ቤቶች ውስጥ ብማርም ሁልጊዜ አባድር ሲባል እኔና አባድር እንግዲህ መሰረቴ ነው።
አባድር ኢንስቲትዩት የ50ኛ ዓመት የወርቅ ኢዮቤልዩ በዓል በሰላም አደረሳችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሁናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። አንጋፋው አባድር ኢንስቲትዩት 50ኛ ዓመት ክብረ በዓሉን በታላቅ ድምቀት አከበረም።
ወንዶች ያዙት። አዎ፣ ይሄ እንግዲህ ይሄ ግንባታ እንደሚጠናቀቅ የምናበስርበት፣ የምስራቻችን የምንናገርበት ነው።
ከ1964 ጀምሮ ላለፉት 50 ዓመታት ትውልድን በማፍራትና በመቅረጽ ታሪካዊ አሻራውን ያኖረው፣ ከታላላቅ ዶክተሮች፣ ኢንጂነሮች፣ ሐኪሞች፣ ስኬታማ ነጋዴዎች፣ ለሀገር ውለታ የሰሩ ምሁራኖች የስኬት መነሻ የሆነውና በመዲናችን አዲስ አበባ ፒያሳ አካባቢ የተመሰረተው አባድር ኢንስቲትዩት አጸደ ሕፃናትና የመጀመሪያ ደረጃ ትምህርት ቤት 50ኛ ዓመት የምስረታ በዓሉን ሰኔ 30 2016 ዓ.ም በአዲስ አበባ ኤሊያና ሆቴል በድምቀት አክብረዋል። የ50ኛ ዓመት የወርቅ ኢዮቤልዩ በዓሉን ምክንያት በማድረግም አባድር ኢንስቲትዩት አባድር ትምህርት ቤት በተሻለ መልኩ ለመገንባት የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አመራሮችና የአዲስ አበባ ትምህርት ቢሮ ተወካዮች አማካኝነት የመሰረት ድንጋይ አስቀምጠዋል። በመርሃ ግብሩ ላይ የአዲስ አበባ መጅሊስ አመራሮች፣ ጥሪ የተደረገላቸው የአዲስ አበባ ከተማ የስራ ኃላፊዎችና ተወካዮች፣ ጥሪ የተደረገላቸው የክብር እንግዶች እንዲሁም የተማሪ ወላጆች፣ የቀድሞ ተማሪዎችና የአሁን ተማሪዎች፣ መምህራን፣ በርካታ የአባድር ወዳጆች ተገኝተዋል። አባድር ባለፉት 50 ዓመታት ከ30 ሺህ በላይ ተማሪዎችን በማስተማር ለሀገር ያበረከተ ሲሆን ትምህርት ቤቱ በቀጣይ ዓመታቶችም ወርቃማ ስኬቶቹን አስጠብቆ ለመጓዝ ብቁ ዜጋ ለማፍራት የሚችልበት የወሳኝ ምዕራፍ እቅድ በዕለቱ ይፋ ያደረገ ሲሆን ይህንን እቅድ እውን ለማድረግም ከ200 ሚሊዮን ብር በላይ ያስፈልገዋል ተብሏልም። በመድረኩ ከ11 ሚሊዮን ብር በላይ የተሰበሰበ ሲሆን ቀሪውን ደግሞ መላው የኢትዮጵያ ሙስሊም ማህበረሰብ በመረባረብ ይህንን አንጋፋ ትምህርት ቤት ቀጣይነት እንዲኖረው ማድረግ ይገባል ተብሏል።
እኔ የተማርኩት አባቶቻችን በሰሩት ትምህርት ቤት ነው። እናንተም የተማራችሁት አባቶቻችን በሰሩት ትምህርት ቤት ነው። የኔ ልጅ የምትማረው አባቶቻችን በሰሩት ትምህርት ቤት ነው። ማደስ እንኳን ባልቻል ነው ማለት ነው። የእናንተም ልጆች የሚማሩት አባቶቻችን በሰሩት ግን እኛ ባላደስ ነው በአሮጌ ትምህርት ቤት ውስጥ ነው። የተማርኩት ኡመር ሰመተር ትምህርት ቤት ውስጥ ነው። ኡመር ሰመተር አያቶቻችን የሰሩት ትምህርት ቤት እድሜ ጠገብ የነበረ ሲሆን እኛ ስንማር ቆርቆሮ ነበረ። ያንን ቆርቆሮ አባቶቻችን ስላልሰሩት፣ አያቶቻችን ነው የሰሩት ኡመር ሰመተርን። እኛ በዚያ ቆርቆሮ ፀሐይ እየተቃጠልን ግን ደግሞ የፀሐይ መቃጠሉ ልጅነታችን ስላስረሳን ተማርንበት። አሁን ፈረሰ። ጥያቄ ነው። ፈትህ ትምህርት ቤትን ብንመለከት እዚሁ በኒ መስጂድ ላይ የነበረው ትምህርት ቤት የት ነው ያለው? የሰሩት እነማን ናቸው? ያላስቀጠለውስ እነማን ነው? ይሄ ዛሬ መሰረታዊ ጥያቄያችን ነው። አወሊያን ብንመለከት ያለበት ደረጃ ምን ይመስላል? ዛሬ የምናወራለት ደግሞ አባድር ኢንስቲትዩት በጣም የሚደንቅ ታሪክ አለው። ከዚህ ታሪክ ጋር ተያይዞ እኔ እንግዲህ ጎንበስ ብሎ ማመስገን አይቻልም አይደል ሰዎች? ቆም ብዬ ማመስገን የምፈልገው በተለይ የሀረሪ ተወላጆች አባቶችን ሀረሪዎችን ማመስገን እፈልጋለሁ። ከትምህርትና ከመስጅድ ጋር ተያይዞ ስማቸው አይጠፋም። ይሄም ትምህርት ቤት ከእነሱ ጋር የተያያዘ አለው። ማህበረሰቡም የሚችለውን አድርጓል። ግን አሁን ከደረጃ በታች ሆኖ ሊዘጋ ነው፣ ሊፈርስ ነው፣ ሊወድቅ ነው፣ ልናጣው ነው። በእኔና በእናንተ ጊዜ ይሄ ሆነ ማለት የኔና የእናንተ አንገት ሊደፋ ይገባል። አንገታችንን ቀና ማድረግ ከፈለግን ግን ዛሬ ይሄንን ትምህርት ቤት ደረጃውን ጠብቀን ጊዜውን በሚመጥን መልኩ ልንሰራው ግዴታችን ነው። በዚህ በኩል ከመንግስት የመጡ ተወካዮች አሉ። ለመደገፍ በጣም ትልቅ እንቅስቃሴ እያደረጉ ነው። በተለይ ወረዳው አካባቢ ያለው አስተዋጽኦ እናንተ ስሩ እንጂ ማስፋፊያም ከፈለጋችሁ ይሰጣችኋል ተባለ። አሁን ኡዝር የለንም እኛ፣ ካልሰራን የራሳችን ችግር ነው። በዚህ ዙሪያ ላይ በደንብ እናወራለን። ከማውራታችን በፊት ግን ይሄ ስብስባችን የተባረከ እንዲሆን አባቶችን ወደ መድረክ እንጋብዝና በዱዓ እንከፍተዋለን።
በዚህ ተሳታፊ የሆነውን በማስተማርም በመተባበር በማንኛውም ነገር ለምን 5 ሳንቲም አይሆንም? ሞት የማይሽረው ቀሪ ንብረት ማለት ነው። ይሄ ከባቂያት ሷሊሃቶች አንዱ ነው። ይሄ እንግዲህ የበለጠ እንዲሆን ዱዓ አድርግ ነው የተባልኩኝ። እናንተ አሚን ለማለት አላህ ከኛ ጋር አሚን እንዲል የአላህ አሚንታ ያለበት ሰብሰባ አላህ ያርገው። አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ። በዘመኑ ባለው አንደኛ የሚሆንበት ካላህ በኩል የአላህ ራህመት ዙሮ የሚያየው ትምህርት ቤት አላህ ያርገው። እዚህ ውስጥ የሚያስተምር በሙሉ አሰ የሚል ከሞተም በኋላ የሚቀጥል ቀጣይ ነው እንዳልኳችሁ። በዚህ ተሳትፏችንም ሞቅ ደመቅ ያለ አላህ ያርገው። አላህ በሰጠን ኃይል በዱዓም ሆነ በገንዘብም ሆነ በምንም በሞራልም ሆነ በማስተባበርም ሆነ ሁላችንም እጅ ተጓንት ሆነን የምንቆምበት ንፋስ ዛሬ ይንፈስልን። የተሳካ አላህ ያርገው። ባጭሩ እዚሁ ያቆማለሁ። ሱብሓነ ረቢከ ረቢል ዒዘቲ ዐማ የሲፉን ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እናመሰግናለን ሼኻችን። እንግዲህ በዱዓ ጀምረነዋል። በቀጥታ ፕሮግራማችን የሚቀጥል ነው የሚሆነው። እንደተለመደው ፕሮግራማችን የሚከፍተው በታላቁ ጌታችን አላህ ሱብሓነሁ ወተዓላ ቅዱስ ቃል በሆነው ቁርአን ነው። ቁርአን ከትምህርት ጋር የተያያዙ ብዙ ነገሮችን ይለናል። የመጀመሪያ የወረደው የቁርአን አያ ኢቅራ ወይም ደግሞ አንብብ መሆኑ እኛ ትዕዛዛችን የት ነው? ትዕዛዙን የሚፈጽመው ማን ነው? ያልፈጽመውስ ማን ነው? ቢፈጽም ምን ይፈጠራል? ባይፈጽም ምንስ ይፈጠራል? የሚለውን ነገር ዛሬ ዓለም ቁልጭ አድርጎ እያሳየን ነው። ያነበቡ ሀገሮች ተለውጠው አድገዋል። መጽሐፋቸውን የትራስ አድርገው ያስቀመጡ ወይም ጌጥ አድርገው ያስቀመጡ ሰዎች ደግሞ ወድቀዋል። መነሻችን ከፍ ማለቻችን ማንበብ ነው። ማንበብ መማር ነው። ስለዚህ ቁርአን ይመክረናል። በቁርአን መክፈታችን ተገቢ ነውና ተማሪ ፉአድ በቁርአን እንዲከፍትልኝ በአክብሮት ወደ መድረኩ ጋብዛለሁ።
أعوذ بالله من الشيطان الرجيم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف لكم آياته كذلك يبين الله لكم آياته لعلكم تهتدون. ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر وأولئك هم المفلحون. ولا تكونوا كالذين تفرقوا واختلفوا من بعد ما جاءهم البينات وأولئك لهم عذاب عظيم. يوم تبيض وجوه وتسود وجوه فأما الذين اسودت وجوههم أكفرتم بعد إيمانكم فذوقوا العذاب بما كنتم تكفرون. وأما الذين ابيضت وجوههم ففي رحمة الله هم فيها خالدون. تلك آيات الله نتلوها عليك بالحق وما الله يريد ظلما للعالمين. ولله ما في السماوات وما في الأرض وإلى الله ترجع الأمور. كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله. ولو آمن أهل الكتاب لكان خيرا لهم منهم المؤمنون وأكثرهم الفاسقون.
አላሁ አክበር። እንኳን ደህና መጣችሁ ማለት እንፈልጋለን። እንግዶቻችን አሉ። ዛሬ በዚህ ስብስብ ውስጥ በአባድር ትምህርት ቤት ውስጥ የተማራችሁ አሁን ደግሞ ልጆቻችሁን እያስተማራችሁ ያላችሁ እንዳላችሁ ተስፋ አደርጋለሁ። ወደ 30,000 አካባቢ ከዚያም ከፍ የሚል ቁጥር ያለው ሰው ይሄ ትምህርት ቤት አስተምሯል። ቅድም አንድ እንግዳ እየጠበቅን ነበረ። አንድ ካፒቴን አሉ፣ በዚሁ ትምህርት ቤት የተማሩ ናቸው። ሌሎች በሕክምና ዘርፍ ላይ ያሉ፣ በኢንጂነሪንግ ዘርፍ ላይ ያሉ ይሄ ትምህርት ቤት ያፈራቸውና ለሀገር ያበረከታቸው በርካታ ወንድሞቻችን አላችሁ። በመካከልም እንደምትገኙ ተስፋ አድርጋለሁ። ስለዚህ እኛ የእናንተን አርአያ መከተል እንፈልጋለን። እንኳን ደህና መጣችሁ ማለት አለብን አሉ ተማሪዎች። ወደ መድረኩ ትወጡንና እንኳን ደህና መጣችሁ እንድትሉ ተጋብዛችኋል።
የተከበራችሁ እንግዶቻችን እንኳን ደህና መጣችሁ። ለዛሬው ታሪካዊ በዓል እንኳን በሰላም አደረሳችሁ።
Kabajamtoota keessummoota keenya baga nagaan dhuftan akkasumas baga ayyaana seenaa waggaa 50 Abaadarii nagaan geessan.
ضيوفنا الكرام، أهلا ومرحبا بكم. نهنئكم لبلوغكم معنا لهذا الحفل التاريخي الخمسين. Ladies and gentlemen, welcome to 50th anniversary celebration.
እናመሰግናለን። በተለያዩ ቋንቋዎች
እድሜያችን ያለን እያልኩት የአባድር ትምህርት ቤት ተማሪ ባልሆንም እጅግ በጣም መወዳቸው ማከብራቸው ትላልቅ ስብዕናዎች የፈለቁበት ተቋም ነው። ፕሮግራሙ ላይ ዛሬ ስጠራ ሶስት ፕሮግራም አለኝ። ያው ሚስከል ኺታሙን መደምደሚያውን እናንተ ጋር ላድርግ ብዬ ሩጬ ደርሻለሁ። አልሐምዱሊላህ ረቢል ዓለሚን። ረዥም ሰዓት እንደሌለኝ አውቃለሁ። ትምህርት ሲታወስ አንድ ሁለት ነጥብ ማለት ፈለግኩ። በዓለማችን ላይ ሁለት ኃይል የምንለው አሰላለፍ አለ። አንደኛው hard power የምንለው ጠንካራው ኃይል አቅም የሚባለው ነው። እሱም መሳሪያው፣ ደህንነቱ፣ ፖሊሱ፣ ወታደሩ፣ ይሄ hard power ይባላል። ሁለተኛው soft power የሚባሉ ናቸው፣ ለስላሳው ኃይል የሚባሉ እነሱም በዋናነት ሶስት ቦታ ላይ ሄደው ያርፋሉ። ኢኮኖሚ፣ ሚዲያና education ትምህርት ላይ ያርፋሉ።
እነዚህ ሶስቱን አቅም የያዘ ሰው ሰራዊት ሳያሰልፍ፣ ደህንነት ሳያሰማራ አጀንዳውን ማስፈጸም ይችላል። ዓላማውን ጥግ ማድረስ ይችላል። እነዚህን ሶስቱን በምህጻረ ቃል ሲያስቀምጧቸው M E square ይሏቸዋል። M ሚዲያ ነው፣ E education ነው፣ E ኢኮኖሚ ነው። M E square የድሮ ተማሪዎች ይፈዟቸው ኢንሻአላህ። ሚዲያ ዓለማችን ላይ ያለውን ተጽዕኖ ታውቃላችሁ። Positive ም negative፣ አዎንታዊም አዎንታዊ ያልሆነም ተጽዕኖ የሚዲያ ግልጽ ነው። የፌስቡክ ምህዳር፣ ቲክቶክ ምን እየሰራ እንዳለ ሁላችሁ ታውቃላችሁ። ትውልድ ሲፈልግ ያነሳል፣ ይጥላል። ሚዲያ ትልቅ አቅም አለ፣ ትልቅ አቅም አለ። የማህበረሰብን አስተሳሰብ ይቀርጻል። የድሮ መሪዎቹ እረኛ ምን አለ ይሉ ነበር። የአሁኖቹ ደግሞ ሚዲያ ምን አለ ነው አይደል? ሚዲያ ትልቅ አቅም ያለው ነገር ነው። ሮበርት ዘለንስኪን ታውቁታላችሁ፣ የዩክሬኑን ፕሬዝዳንት። ዩክሬንና ሩሲያ አሁን ጦርነት ላይ ናቸው አይደል? እንዴት ፕሬዝዳንት ሆነ? ኮሜዲያን ነው የነበረ፣ ጨፋሪ ነው የነበረ፣ አርቲስት ነው የነበረ። ግን በአንድ የታሪክ አጋጣሚ የዛች ትልቅ አገር ፕሬዝዳንት ሆነ። እንዴት ሆነ? አርቲስት ነው። አንድ ፊልም ላይ ይሳተፋል። ፊልሙ ላይ የተሰጠው ገጸ ባህሪ ጥሩ መምህር ገጸ ባህሪ ነው የተሰጠው። ተማሪዎቹን ያነጸ፣ ሀገሩን ከችግር ያወጣ መምህር ተደርጎ ገጸ ባህሪ ተሰጥቶታል። ህዝቡ ወደደው ፊልሙ ላይ። ከዛም ይሄን ውዴታውን ተጠቅሞ አገሪቱ ላይ ምርጫ ሲደረግ ገባ። ፊልሙ ላይ የወደዱትን actor ለተጨባጩ ዓለም ፕሬዝዳንት አድርገው መረጡት። ዘለንስኪ ታሪኩ ይሄ ነው። ሚዲያ የሰው ልጆች አስተሳሰብ ላይ ትልቅ ሚና አለው። አንደኛው እሱ ነው። ሁለተኛው education ነው። ስለ አባድር ስናወራ ትኩረት እንድንሰጠው ነው። ትውልድ የምናንጽበት፣ የማህበረሰቡን አስተሳሰብ ምንገራበት ትምህርት ወሳኝ ነገር ነው። የኢትዮጵያን ታሪክ ያሰመሩት የቀረጹት በትምህርት የቀደሙት ሰዎች ናቸው። ፖሊሲውን የነደፉት ዩኒቨርሲቲውን ቀድመው የጨበጡት ሰዎች ናቸው። የታሪክ አሰላለፍን የሰደሩት እነሱ ሰው ናቸው። ትምህርት፣ እውቀት ትልቅ ዋጋ አለው። ስለ አባድር ኢንስቲትዩት ስናስብ አገሪቱ ላይ አንድ power ነው፣ soft power። ይሄን ከፍ አረግን ማለት አንገታችንን ከፍ አረግን ማለት ነው ትርጉም። ሶስተኛው ኢኮኖሚ ነው። ፋይናንስ ያስፈልጋል። ሀገሪቱ ላይ በተለይ እንደ ትላልቅ ሀገሮች እንደ አሜሪካ ያሉ ሀገሮች ላይ ባለሀብቶች ናቸው የቤተ መንግስቱን ፖሊሲ የሚወስኑት። ኢኮኖሚ ያስፈልጋል። ሚዲያ ላይ ጠንክሮ መስራት ያስፈልጋል። እነዚህን ደግሞ በእውቀት ስንይዘው፣ በእውቀት ስናሸበርቀው ወፍራም አቅም አለን ማለት ነው። አባድር 50 ዓመት መጓዙ ጽናቱን ለእኔ ስኬት ነው። የእድሜውን ያህል ከፍ አላለ ሊሆን ይችላል። ይሄ ታሪካችሁ ነው። ለራሳችሁ አንድ ያጨብጭቡ። 50 ዓመት አንድን ተቋም ማስቀጠል ነዳጅ እያጠረውም ይሁን፣ ጎማ እያለቀበትም ይሁን፣ ፍሬን ሸራ እየተበላሸበትም ይሁን መኪናው ሳይቆም 50 ዓመት የደረሰ ተቋም ያለን አይመስለኝም። አለን እንዴ? አይመስለኝም። ከኔ እድሜ በላይ የሆነ ተቋም የአባቶቻችን አሻራ ነው። አላህ ይቀበላቸው መስራቾቹ። ሰደቃ ጃሪያ አላህ ያድርግላቸው። ቀብራቸው ለሚጎራበት አላህ ያድርግላቸው። መቀጠሉን አደንቃለሁ። ውቦ መቀጠል እንዳለበት ደግሞ እስማማለሁ። ኢዮቤልዩ ምን ማለት እንደሆነ ያላቅምና የቋንቋው ምሁር አቦክር አለሙን እየጠየቅኩት ነበር። ኢዮቤልዩ ምንድን ነው አልኩት። ያው dictionary እየፈለግን ነው። የሚያውቅ ሰው ካለ መጥቶ ያብራራልናል። ለሁሉም የሚገባኝ ነገር ግማሽ መንፈቅ ተጉዘናል፣ ክብር ላይ ደርሰናል፣ የወርቅ ምህዳር ላይ ደርሰናል፣ እንገፋለን የሚል ትርጉም እንዳለው ይሰማኛል። ተማሪዎቹን አደንቃለሁ። ቤታችሁ ነው አትርሱት። የወላጃችሁን ቤት እንደምታስቡት አባድርንም ወደ ትልቅ ተቋም ለማድረስ ሁላችን እንትጋ። ድሮ እንደሚባለው እኔም ከጎን ነኝ አንልም፣ ከፊት አብሬያችሁ ነኝ። ሰላም አለይኩም ወረህመቱላሂ ተዓላ ወበረካቱ።
ክቡራን የመንግስት የስራ ኃላፊዎች እንዲሁም ሌሎቻችሁም ፕሮቶኮሉ እንደተጠበቀ ሆኖ ክቡራትና ክቡራን እንኳን ለአባድር ኢንስቲትዩት የ50ኛ ዓመት የወርቅ ኢዮቤልዩ በዓል በሰላም አደረሳችሁ። እኔ አሁን እዚህ የቆምኩት የኔ ፕሮግራም ሆኖ ሳይሆን እዚህ ጋር መምጣት የነበረበት ወንድማችን ኢንጂነር በድሩ ሁሴን ነበረ። Confirm አድርጎኛል እንደሚመጣ። ነገር ግን እንዳጋጣሚ ነው የጤና እክል ስላጋጠመው እኔ እንድናገር ተጋብዤ ነው። እሱን ተክቼ ማነው እሱን ወክዬ ሳይሆን ራሴን ተክቼ ነው፣ እሱን ተክቼ ነው የምናገረው። አባድር ኢንስቲትዩት እዚህ ጋር ሁሉ የመንግስት የስራ ኃላፊዎችም ሌሎቻችሁም እንድታውቁት የሚገባው ነገር secular ትምህርት ቤት ነው። Secular የሆነ የህዝብ ትምህርት ቤት ነው። የኢፌድሪን ህገ መንግስት secularism አክብሮ እንዲሁም የትምህርት ሚኒስቴርን የ secular ስርዓት አክብሮ የሚጓዝ የህዝብ ትምህርት ቤት ነው። ግን ቁም ነገሩ ምንድን ነው? በሶስት መሰረታዊያን ነገሮች ይለያል ትምህርት ቤቱ። አባድር ኢንስቲትዩት ሲባል ሶስት መሰረታዊያን ነገሮች አሉት የሚለዩት። ለዚህ ደግሞ እኔ ህያው ምስክር ነኝ። ምክንያቱም ህያው ምስክር ልሆን የቻልኩበት ምክንያት አንደኛ የእኔ ልጆች እዚህ ትምህርት ቤት ነው የተማሩት። እንዲሁም ደግሞ አሁን የወላጅ ኮሚቴ አባል ነኝ አይደለም። እንዲሁም አሁን የሀብት አፈላላጊ ኮሚቴ ውስጥም እንደዚሁ member እንድሆን ተደርጌ ያለው በዚህ ምክንያት መመስከር እችላለሁ ስለዚህ ትምህርት ቤት ማለት ነው። የመጀመሪያው ምንድን ነው? አባድር የሚለይበት secular ከመሆኑ በተጨማሪ የሚለይበት ትልቁ ነገር ምንድን ነው? ልጆችን በመልካም ስነ ምግባር የመኮትኮት በጣም መገለጫ አለው። እኔ ለዚህ ምስክር ነኝ። እዛ ትምህርት ቤት የተማረ ልጅ እናትክን ብሎ አይሳደብም እንደ ዘመኑ ልጆች እውነቱን ለመናገር። ይሄ ደግሞ አሁን በ high school ም ሆነ በ elementary ደረጃ ትልቁ ወላጆች ትኩረት ልናደርግበት የሚገባው ነገር የስነ ምግባር ጉዳይ ነው። ዛሬ የእኛ ልጆች በእኛ ቁጥጥር ስር አይደለም፣ በዚህ በስማርትፎን ስር ነው ያሉት። ይሄ ደግሞ ቴክኖሎጂ እንደምታውቁት በጣም ብዙ ብዙ መልካም ነገሮች እንዳሉት ሁሉ ብዙ መከራዎችን በውስጡ አሉ፣ በጣም ብዙ። ስለዚህ በስነ ምግባር ረገድ በጣም በጣም አንደኛ ነው ማለት ይቻላል አባድር ኢንስቲትዩት። ሌላው ደግሞ በቴክኖሎጂ ልጆችን በቴክኖሎጂ በመኮትኮት እኔ በጣም ነው የምገረመው በእውነት። አሁን ከቴክኖሎጂ ጋር ትውውቅ የሌለው ሰው ዋጋ የለውም ከእንግዲህ። ከዚህ ከ artificial intelligence መምጣት ጋር ተያይዞ እንዲሁም ደግሞ ወደ ዲጂታል ኢኮኖሚ እየተሸጋገርን ነው። አሁን ከግብርና መር ወደ ኢንዱስትሪ መር፣ ከኢንዱስትሪ መር ወደ ዲጂታል፣ ቀጣዩ ዘመን በሚቀጥሉት 5ና 10 ዓመታት አይተን የማናቀው የዲጂታል ኢኮኖሚ በኃይል ነው የሚያጥለቀልቀን። እንዳሁኑ ይሄ importer exporter፣ ፋብሪካ፣ ኢንዱስትሪ አይኖርም። በሚቀጥሉት 5ና 10 ዓመታት ወደ ዲጂታል ኢኮኖሚ ነው የሚሸጋገረው እና በዚህ ረገድ አባድር በጣም እኔ አሁን ለምሳሌ የኔን ልጅ ልውሰድና የኔ ልጅ አሁን 11ኛ ክፍል ነው። ማሻአላህ لا قوة إلا بالله በቴክኖሎጂ በጣም በጣም የላቀ ነው። እውነቱን ለመናገር እሱ ነው እንደውም ላፕቶፕ አጠቃቀም፣ ሞባይል አጠቃቀም የሚያሳየኝ። አሁን ጥቁር አንበሳ ነው የሚማረው። እንደው መንግስት አሁን የ AI የ artificial intelligence agency አቋቁመዋል እና በየትምህርት ቤቱ እየሄደ ልጆችን ይመለምላል ወደፊት ቻይና ሀገር ለማስተማር ወስዶ። ምክንያቱም ቀጣዩ የ artificial intelligence ሲባል በነገራችን ላይ እንዲህ እንደ ቀላል የምናየው ነገር አይደለም። በጣም በጣም ትልቅ ቴክኖሎጂ ነው እና ከዛ ውስጥ ከተመለመሉት ልጆች ውስጥ አንዱ የኔ ልጅ ነው ማለት ነው። ማሻአላህ በሉት፣ አባድር ያፈራው ነው። ሌላው የሶስተኛው መገለጫው ምንድነው? የአባድር ኢንስቲትዩት ሶስተኛውና ዋናው በአረብኛ ቋንቋ ላይ ትኩረት አድርጎ የሚሰራ ትምህርት ቤት ነው። አሁን ደግሞ እንደምታውቁት በተለይ ከታላቁ የኢትዮጵያ ህዳሴ ግድብ ጋር ተያይዞ ኢትዮጵያ ዓላማዋን ለዓለም ለማስተዋወቅ ጥረት በምታደርግበት ጊዜ በጣም ትልቁ ክፍተት ቋንቋ መሆኑን መንግስት በደንብ ተገንዝቧል። አሁን የአረብኛ ቋንቋ ክፍተት በኢትዮጵያ ውስጥ በኢትዮጵያ የትምህርት ስርዓተ ትምህርት ውስጥ አለመካተቱ ትልቅ ጉድለት መሆኑን መንግስት አውቆ ተገንዝቦ በጣም ተቆጭቶ በተለይ የኢፌድሪ የውጭ ጉዳይ ሚኒስቴር መስሪያ ቤት እንዲሁም ትምህርት ሚኒስቴር አስበውበት በዚህ ጉዳይ ላይ የአረብኛ ቋንቋ ከእንግዲህ ልክ እንደ እንግሊዝኛው አንድ የትምህርት ክፍል ወይም አንድ subject እንዲሆን መንግስት በዚህ ጉዳይ ላይ ቁርጠኛ አቋም አለው በአሁን ሰዓት። ስለዚህ አባድር ትምህርት ቤት ወትሮ ሲያደርግ እንደነበረው ወደፊትም በአረብኛ ቋንቋ ትንታግ የሆኑ ሰዎችን እንደሚያፈራ ተስፋ አደርጋለሁ። እነዚህ ሶስት መገለጫዎች አሉት ማለት ነው። መጨረሻ ላይ ወደ ዋናው ቁም ነገር ስንገባ አሁን አጭር ነገር ነው የተሰበሰብንበት ዓላማ። በአዲስ አበባም ሆነ በኢትዮጵያ ደረጃ ትምህርት ቤት ሶስት status ነው ያላቸው ወይም ሶስት ባህሪ ነው ያላቸው። የመንግስት ትምህርት ቤት አለ፣ የግል ትምህርት ቤት አለ፣ የህዝብ አለ። አባድር የህዝብ ትምህርት ቤት ነው። አዲስ አበባ ውስጥ ሁለት ብቻ ናቸው የህዝብ ትምህርት ቤቶች ያሉት፣ ሁለት፣ አሳይ ቦሌ ያለውና ይሄ አባድር ብቻ ነው። አሁን ቁም ነገሩ ምንድን ነው? መንግስት አንድ ትምህርት ቤት የህዝብ ሆኖ ለመቀጠል ማሟላት ያለበት ስታንዳርድ ያለ ያስቀመጠው ስታንዳርድ አለ። ያንን ስታንዳርድ አያሟላም ነው። አሁን በአወቃቀር ደረጃ፣ በትምህርት ስርዓቱ ደረጃ ማለት አይደለም። በትምህርት ስርዓቱማ በጣም ጥራት ያለው ነው። ስለዚህ አሁን እኛ መንግስት የሚፈልገውን መስፈርት አሟልተን ይህንን ትምህርት ቤት መገንባት ካልቻለን ከእጃችን ይወጣል ነው ቁም ነገሩ ይሄ ነው። ስለዚህ ይህንን ነገር ለማድረግ ወይም ደግሞ ይህንን ነገር ለማሳካት እኔንም ጨምሮ እዚህ ያለነው ሁላችንም አቅም ያለን፣ ጉልበት ያለን በጉልበታችን፣ እውቀት ያለን በእውቀታችን፣ ገንዘብ ያለን በገንዘባችን ይህንን ላለፉት ግማሽ ክፍለ ዘመን ጸንቶ የኖረውን ትምህርት ቤት እናስቀጥል ለማለት ነው። ስላዳመጣችሁኝ አመሰግናለሁ።
አባድር ኢንስቲትዩት የመጀመሪያ ደረጃ የሕዝብ ትምህርት ቤት ላለፉት 50 ዓመታት በሺዎች የሚቆጠሩ ኢንጂነሮች፣ ዶክተሮች፣ ፓይለቶች፣ ባለሀብቶች፣ መሪዎችና በተለያዩ ዘርፍ የሚንቀሳቀሱ ለሀገር እድገትና ብልጽግና የሚሰሩ በስነ ምግባር የታነጹ የታታሪ ተምሳሌት የሆኑ ምሁራኖች መነሻ ሆኖ ያገለገለ ወደፊትም የሚያገለግል ታሪካዊ ተቋም ነው። ትምህርት ቤቱ በጥቂት አርቆ አሳቢ አባቶቻችን አማካኝነት በ1964 የተመሰረተ ሲሆን በወቅቱ የነበረውን ችግሮች ተቋቁመው ፊት ለፊት ተጋፍጠው አቅማቸው ሁሉ ተጠቅመው የተመሰረተ ትምህርት ቤት ነው። በጊዜው በሀገራችን እንዲሁም በከተማችን ብዙ የግል ትምህርት ቤቶች ያልተስፋፉ እና እንዲሁም የሕዝብ ትምህርት ቤቶች ባልነበሩበት ወቅት በመሆኑ ይህን ወቅት ተጋፍጠው የአባድር ትምህርት ቤቶች እንዲመሰረቱ ያደረጉ አያቶቻችንና አባቶቻችን ክብር ምስጋና ይገባቸዋል። አመስግኑልኝ። ክቡራን ታዳሚዎች፣ ትምህርት ለትምህርት ያልተቋቋመ የህዝብ ትምህርት ቤት ትምህርት ቤቱ ለትርፍ ያልተቋቋመ የህዝብ ትምህርት ቤት በመሆኑ ሙሉ ወጪውን የሚሸፍነው ከእያንዳንዱ ተማሪ ወላጅ በሚከፍለው እጅግ ዝቅተኛ ወርሃዊ ክፍያ ሲሆን ሌላ አማራጭ የሌለው መሆኑና ገቢውና ወጪው የማይመጣጠን እጅግ በዝቅተኛ ሁኔታ የሚተዳደር አልፎ አልፎም የትምህርት ቤቱን መሰረታዊ ፍላጎቶች ማሟላት የተሳነው ትምህርት ቤት ነው። ዛሬ ላይ 50ኛ ዓመቱን ስናከብር በብዙ ስኬትና ፈተና ላይ ሆነን ነው። ስኬታችን ትምህርት ቤቱ በማህበረሰብና በተማሪዎች ዘንድ በትምህርት ጥራቱና ውጤታማነቱ እንዲሁም በስነ ምግባር መቅረጽ መቻሉ ተመራጭ ያደርገዋል። በሌላ በኩል ትምህርት ቤቱ እጅግ የመፍረስ አደጋ እየተጸናወተው ያለና በተደጋጋሚም በትምህርት ጥራት አደጋ ውስጥ መሆኑን ደብዳቤ እየደረሰ ያለው ትምህርት ቤት በመሆኑ መማሪያ ክፍሎች 95%ቱ በቆርቆሮ የተሰራ እንዲሁም ለማስተማሪያ የሚያስፈልጉ ግብአቶች ያልተሟሉለት በመሆኑ በቀይ መስመር ላይ የሚገኝ ትምህርት ቤት ነው። ስለሆነም ትምህርት ቤቱ ካለው ታሪካዊ አስተዋጽኦ አሁን እየሰጠ ካለው አገልግሎትና ወደፊት የሚሰጠውን አገልግሎት ታሳቢ ባደረገ መልኩ በ50ኛ ዓመት አባድር በአዲስ እና ዘመናዊ ባለሶስት ወለል ህንፃ በአዳዲስ የትምህርት ቁሳቁስ በመገንባትና በማሟላት ለቀጣይ ትውልድ ማሻገር ያስፈልጋል በሚል የትምህርት ቤቱ አመራር ቦርድና አባላቶች፣ ወላጆች በከፍተኛ ሁኔታ እየተንቀሳቀስ እንገኛለን። ይህን ለማሳካት ደግሞ የትምህርት ቤቱ ማህበረሰብ ብቻ በቂ አይደለም፣ በቂ አቅም የለውም። ስለሆነም ሁሉም ማህበረሰብ ይገባኛል የሚል በሙሉ በትኩረት ሊሳተፍና ለቀጣይ እንዲሻገር የማድረግ አስተዋጽኦ ሊወጣ ይገባል። በመጨረሻም ይህ ሀሳብ እንዲሳካ ከሀሳብ ጅማሮ በሞራልና በእውቀት ላገዛችሁ ጊዜና ገንዘባችሁን ሰጥታችሁ ሌት ተቀን ለለፋችሁ የኮሚቴ አባላት፣ ተጽዕኖ ፈጣሪ ወንድሞች፣ የሚዲያ አካላቶች ከልብ እናመሰግናለን። ከላይ እስከታች ያለው የትምህርት መዋቅር ክቡር ዶክተር ዘላለም ባይኖሩም እሳቸውም ትምህርት ቤቱ አስፈላጊ የሆነ ድጋፍ በማድረግ ለመምህራኖች፣ ለወላጆች እንዲሁም ለተማሪዎች የሚያስፈልገውን ሁሉ ድጋፍ በማድረግ በሞራልም ከጎን በመሆን ትምህርት ቤቱ እንዲገነባ የበኩላቸውን positive አስተዋጽኦ እየተወጡ ስለሆነ ለሁሉም የክብር ምስጋና ይድረስልን። አመስግኑልኝ። በተለይ የትምህርት ቤቱ መምህራኖች፣ ወላጆችና ስታፎች በዝቅተኛ ገቢ ነገር ግን የአባድርን Legacy እናስቀጥላለን በሚል በከፍተኛ ሁኔታ በጥራት ትምህርትን በማስቀጠል እንዲሁም ደግሞ ውጤታማ ስራዎችን በመስራት ከፍተኛ ምስጋና ይገባቸዋልና ለአባድር መምህራንና staff አመስግኑልኝ። በድጋሚ እንኳን ለ50ኛ ዓመት አደረሳችሁ። በአላህ ፍቃድ አባድር ይገነባል፣ ለትውልድ ከፍ ብሎ ይሻገራል የሚል ነው። አመሰግናለሁ።
ዓመቶችን እንዲቀጥል ደግሞ ደረጃውን የጠበቀ ግንባታ ልናደርግለት ይገባል። ህንፃ ብቻውን ትምህርት ቤት ወይም ትምህርት አይሰጥም። በህንፃው ውስጥ ደግሞ የሚያስተምሩ መምህራንን አክብረን መጥራት ያስፈልጋል። በተሻለ ደሞዝ መቅጠር ፍክክር ውስጥ መግባት የማንችል ከሆነ፣ የተሻለ ደሞዝ ወዳገኘበት አስተማሪው ጥሎ የሚሄድ ከሆነ ጥራት ያለው ትምህርት እሰጣለሁ ማለት ዘበት ነው። ህንፃማ አወሊያም አለን፣ በደንብ ቆንጆ ተደርጎ የተሰራ ህንፃ በርካታ ትምህርት ቤቶች ገንብተዋል። ሰዎችን የሚገነቡ መምህራንን ደግሞ ማክበር፣ መንከባከብ፣ ወደዚህ መጥራት ተገቢ ነው። ዛሬ ህንፃውን ብቻ ሳይሆን የምንገነባው መምህራኖቻችንንም እናመሰግናለን። መምህራን ሀገር ገንቢዎች ናቸው። ክብር ለመምህራን። መምህራኖቿን የምታከብር ሀገር አሁንም ታድጋለች። ለመምህሮቿ ትኩረት የማትሰጥ ሀገር።
የግጥሜ ርዕስ አባድር። 50 ዓመታትን በትውልድ ግንባታ ትውልድ እያነጸ በግሩም ሁኔታ እሱ አስተምሮን በዘርፍ እየተካ 50 ዓመት ሞላው አባድር ከፈካ። ጥበብ ብልሃትን እውቀት ምግባርን አወጣ ተማሪን ጠቃሚ ዜጋን። ምን ቢነገርለት ምን ቢዘከርለት አባድር አይወድቅም ጥቂቶች ቢርቁት። ስሙ ገናና ነው፣ ውለታው ብዙ ነው፣ ተርኬ ያልጨርሰው በተግባር መግለጽ ነው። በመዛግብት ቢሰፍር አሊያም በታሪክ ሁሉም ቢቀባበል ወሬውን በሰርክ ዓላማው አንድ ነው ማሳካት የሚሻው መሰረቷን መጣል ውበቷን ማፍካት ነው። ይህን ያሳካለት አቤት ደስታችን ወደር ያለፈ ነው ጥልቅ አሴታችን። ጥራት ያለው ክፍል ከተሰራልን አላህ ከፈቀደ እንማራለን። እኔም ማሳስበው ለእያንዳንዳችን የያዝነው ፕሮጀክት እንዲሳካልን በአንድ ላይ ተጣምረን በህብረት ሁነን ያሰብነው ይሳካል ፈጣሪ አግዞን። ፈጣሪ ካገዘን ያሰብነው ከሞላ እውቀት ትፈካለች በዓለም ላይ ሁላ። ሁሉም ይደሰታል ሕፃን አዋቂ በደስታችን ብዛት ሁነን ተፍለቅላቂ። ፋኖስ ይለኮሳል የእውቀቱ ማብራት ትፈንጥቅ አባድር በሐሴት በኩራት ትፈንጥቅ አባድር በሐሴት በኩራት። ስላዳመጣችሁኝ አመሰግናለሁ።
በነገራችሁ ላይ አዲስ መረጃ የሰማሁት ነገር ሼክ ፈትሁዲን በአባድር ኢንስቲትዩት ስምንተኛ ክፍል ተምረዋል። አይገርማችሁ? ዛሬ የዚህ ትምህርት ቤት ፍሬ የመጅሊሳችን ምክትል ፕሬዚደንት ናቸው።
السلام عليكم ورحمة الله وبركاته. بسم الله، إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا وحبيبنا وشفيعنا محمدا عبده ورسوله. الصلاة والسلام عليك يا سيدي يا رسول الله صلى الله عليه وسلم. የተከበሩ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የመስጂድና አውቃፍ ዘርፍ ውስጥ የሆኑት ሐጂ መሐመድ አባተ፣ እንደዚሁም የአባድር የአሁን ኢንስቲትዩቱ አስተባባሪ ኮሚቴ እና የበላይ ጠባቂ የሆኑት በመካከላችን የሐጂ ካሚል ልጅ ሐጂ ፈትሒ ሐጂ ካሚል አሉ። እንደዚሁም ሐጂ አሕመድ እድሪስ፣ እንደዚሁም የአዲስ አበባ ከተማ የዛሬ የክብር እንግዳችን የሆኑት ክብርት እጅጋየው፣ እንደዚሁም የታላቁ በኒ መስጂድ ኢማምና ኸጢብ ከሀገራችን ዑለማዎች መሻይኾች ትላልቅ ከሆኑት በመካከላችን ሼኽ ሰዒድ አሕመድ፣ እንደዚሁም የአባድር ተማሪዎች፣ ወላጆች፣ በመጀመሪያ ደረጃ አላሁ ሱብሓነሁ ወተዓላ ለዛሬው ቀን ለዚህ ለተከበረው ቀን አላህ በሰላም በዓፊያ ለዚህ ቀን እንድንበቃ አላህ ስላበቃን አላህን ከልባችን ልናመሰግነው ይገባል። አልሐምዱሊላህ ረቢል ዓለሚን። እስቲ ሁላችንም አልሐምዱሊላህ እንበል።
አልሐምዱሊላህ ረቢል ዓለሚን። በዛሬው ዕለት የአባድር ኢንስቲትዩት ቀደምት አባቶቻችን እና ሀጂ ካሚል እና ሌሎችም አባቶች ይሄንን ሀገራችን ላይ ካሉ ትልልቅ እንደነ አወሊያ ትምህርት ቤት እንደዚሁም አባድር ትምህርት ቤት ሀገራችን ላይ ለኢስላም እንደዚሁም ለሀገር ከፍተኛ አስተዋጽኦ ያበረከቱ ተቋሞችን የመሰረቱልንን አባቶቻችንን ወላጆቻችንን እነዚህን ሰዎች ዛሬ በራሴም ስም በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትም ስም ምስጋናዬን ለማቅረብ እወዳለሁኝ። አላሁ አክበር። እንደዚሁም ይሄንን ታሪክ ይሄንን ለማስቀጠል የዛሬውን ፕሮግራም በዚህ መልኩ ያዘጋጁትን የትምህርት ቤቱ ኮሚቴዎችን በራሴም ስም በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ስም ምስጋናዬን ለማቅረብ እወዳለሁኝ። በዛሬው ቀን እኔ ልዩ ደስታ ነው የሚሰማኝ። አንደኛ ቅድም ወንድማችን የምንወደው ዲኑ አሊ እንደገለጸው ሶስት ትምህርት ቤቶች ነው የተማርኩት። የመጀመሪያው አወሊያ አቡበከር ሲዲቅ፣ ከዛም አወሊያ ትምህርት ቤት፣ ቀጥሎ ደግሞ አባድር ትምህርት ቤት፣ ከዛም ደግሞ አዲስ ከተማ ትምህርት ቤት ተምሬ አልሐምዱሊላህ። እነዚህ በተለይ አወሊያ ትምህርት ቤትና አባድር ትምህርት ቤት የተማሩ በመላው ሀገራችን ላይ የሚገኙ፣ በመላው ከተማችን በመላው ሀገራችን ላይ የሚገኙ በዲነል ኢስላም ላይ፣ በሀገር ላይ፣ በልማት ላይ፣ በኸይር ስራ ላይ የሚሳተፉ ዓለም ላይ ያሉ በተለይ ከነዚህ ትምህርት ቤቶች የወጡ ተማሪዎች ናቸውና እነዚህ ተማሪዎች ወደፊትም ደግሞ የሚወጡት ተማሪዎች በእንደዚሁ መልክ አሻራቸውን ለሀገራቸውም፣ ለኢስላማቸውም፣ ለቤተሰባቸው፣ ለማህበረሰብ ጠቃሚ ትውልድ አላህ እንዲያደርጋቸው አላህን እለምናለሁኝ። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ኢንሻአላህ አላሁ ሱብሓነሁ ወተዓላ ከወፈቀን ሁላችንም እጅ ለእጅ ተያይዘን ተባብረን ሀብታሙም፣ ዑለማኡም፣ ባለስልጣኑም፣ ማህበረሰቡም ሁላችንም ተባብረን በአንድ ልብ ከሰራን ሀገራችን ላይ ያሉ እንደዚህ አይነት ተቋሞችን ሁላችንም ከፍ ማድረግ እንችላለንና ሁላችንም እንድንተባበር መልእክቴን ለማስተላለፍ እወዳለሁ። በዛሬው ዕለት የአባድር ትምህርት ቤትን መሰረት ድንጋዩን ቅድም እንደተገለጸው ከአላህ ጋር ተክለነው ነው የመጣ ነው። ኢንሻአላህ መላው ህዝባችን በሀገር ውስጥም የሚገኝ በውጭም የሚገኝ ሀብታሙም፣ ዑለማኡም፣ ባለሀብቱም ሁሉም ማህበረሰብ ተባብረን ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ዱዓ ደግሞ ማድረግ የሚችለው ደግሞ ዱዓ በማድረግ ኢንሻአላህ ይሄ ፊት ለፊታችን የምናየው በዛው በትምህርት ቤቱ ተምራ ከወጣች ዲዛይነር የተሰራ ይሄንን ማዕከል እስቲ አንድ ጊዜ ይሄንን ዲዛይን የሰራችልን ኢንሻአላህ ይሄንን ሁላችንም ተባብረን እንድናቆመው መልእክቴን ለማስተላለፍ እወዳለሁኝ። የአዲስ አበባ እስልምና ጉዳዮች ክቡር ፕሬዝዳንት ዶክተር ሐጂ ሱልጣን አማን ኤባ ለዛሬው ቀን ለዚህ ትልቅ ማዕከል መሰረት ድንጋይ ለመጣሉ እንኳን አደረሳችሁ እንኳን ደስ አላችሁ ብለው መልእክት አስተላልፈዋል። ለሀገራችን ሰላም፣ ለሀገራችን አንድነት ይሄ ፊት ለፊት የምታዩትን ነገር ለመስራት ለመትከል ምንድን ነው የሚያስፈልገው? አንድነት ያስፈልጋል። በትምህርት ቤቶቻችን ላይ በክፍሎቻችን ላይ ሁላችንም የሰላም አባቶች የሰላም አምባሳደሮች ሆነን ይሄንን ነገር እናቆማለን ኢንሻአላህ። ይሄንን አባድር ኢንስቲትዩት ለመሰረቱልን ለነ ሐጂ ካሚል እንደዚሁም ሌሎች ስማቸው ማናቃቸው አባቶቻችን ዛሬ እዚህ ዱንያ ላይ የሌሉ ቀብር ላይ የተኙ ዛሬ ግን በኸይር ስራቸው አላህ እዛ ላይ እየመነዳቸው ነው ያሉት። እኛም ደግሞ በኸይር ስራቸው እያስታወስናቸው ነውና ሁላችንም እዚህ ዱንያ ላይ ስንኖር አላህ በሰጠን ኒዕማ፣ በሰጠን ሐያት፣ በሰጠን እውቀት፣ በሰጠን ዒልም እንደዚህ አይነት አሻራ አሳርፈን አስቀምጠን የምናልፍ ሰዎች አላህ ያድርገን። አላህ ለኸይር ስራ ይወፍቀን።
የአዲስ አበባ ትምህርት ቢሮ የአጋርነት መልእክት ነው የሚያስተላልፉልን። ክብርት እጅጋየሁ መሰረት ድንጋይ ጥለውልናል።
ውድ ተማሪዎቻችንና ተማሪዎቻችንን ደግሞ ያበቃችሁ ውድ መምህራን እንዲሁም የአባድር ኢንስቲትዩት የቀድሞ ተማሪዎች ወይም የአባድር ቤተሰቦች እንኳን ለ50ኛ ዓመት የወርቅ ኢዮቤልዩ በዓል በሰላም አደረሳችሁ አደረሰን እላለሁ። አባድር ኢንስቲትዩት እንግዲህ ከተመሰረተ 50ኛ ዓመቱን እያከበረ ነው። በ50 ዓመት ጉዞ ውስጥ በተለይ በትምህርት ዘርፉ ሲያደርግ የነበረው አስተዋጽኦ እጅግ በጣም ከፍተኛ ነው ብሎ መውሰድ ይቻላል። በተለይ ቅድምም ወንድሞቼ ሲያስቀምጡት እንደነበረው በአባድር ኢንስቲትዩት ከ30 ሺህ በላይ ተማሪዎች ተምረው የተለያዩ ሙያ ዘርፍ ላይ የተሰማሩበት፣ አሁንም በ50ኛ የበዓል አከባበር ላይ እዚህ የፕሮግራሙ ባለቤት ሆነው በቀረበላቸው ጥሪ መሰረት አብረው በጋራ ለመሆንና የቀጣይ ስራዎችን ለማገዝ እዚህ የተገኙም ጭምር ባለሀብቶች፣ ዶክተሮች፣ ኢንጂነሮች፣ ሌሎችም ባለድርሻ አካላቶች አላችሁ። እንግዲህ ይህንን ትልቅ ዜጋ ያፈራ፣ በስነ ምግባራቸው የታነጹ ዜጎችን ያፈራና እንደ ሀገርም እንደ ክፍለ ከተማችንም ትልቅ አስተዋጽኦ ያበረከተ ትምህርት ቤት መሆኑን ማስቀመጥ እፈልጋለሁ። ምናልባት ተወካይ እንደመሆኔ መጠን ያው የተከበሩ ዶክተር ዘላለም በዋና ስራ አልተገኙም በመካከላችን፣ ከአቅም በላይ የሆነ ችግር ስለገጠማቸው ነው። ስለዚህ እኛ እንደ ከተማ ትምህርት ቢሮ በክፍለ ከተማችንም ደረጃ የአባድር ኢንስቲትዩትን ከመደገፍ አኳያ ከቦርዱም ከትምህርት ቤቱም ጎን በመቆም በርካታ ስራዎችንም ስናግዝ የቆየንበት ሁኔታ እንዳለ ታሳቢ መደረግ መቻል አለበት። በዚህም በተለይ የከተማ አስተዳደሩ ትምህርት ቢሮ መምህራኖች እንዳይጉላሉ በተለየ ሁኔታ ትሪት መደረግ አለባቸው በሚል ደረጃ ከመንግስት መምህራን እኩል የትራንስፖርት ተጠቃሚ እንዲሆኑ የተደረገበት አግባብ አለ። ይሄ ትልቅ እገዛ ነው ብለን እናስቀምጣለን። በሁለተኛ ደረጃ ትምህርት ቤቱን ለማገዝ በተለይ ደግሞ 2016 ከ6 ወር በኋላ መምህራኖች ተደራጅተው ቤት ባለቤት እንዲሆኑ የመንግስት መምህራንና ያው አንድ አባድር ነው ያለን ልደታ ላይ፣ እንደ ከተማም ስናይ ደግሞ አባድርና ቂርቆስ አሳዬ ናቸው የህዝብ ትምህርት ቤት። ስለዚህ እነዚህ የህዝብ ትምህርት ቤቶች ከመንግስት ትምህርት ቤት እኩል መጠቀም መቻል አለባቸው። መምህራኖች ዜጋ እያፈሩ ነው፣ ትልቅ አስተዋጽኦ እያበረከቱ ነው። ስለዚህ ከመንግስት መምህራን እኩል መጠቀም አለባቸው በሚል የቤት ባለቤት እንዲሆኑ ተደራጅተው በህብረት ስራ ያው ተጠቃሚ እንዲሆኑ process እያደረጉ ያሉበት አግባብ አለ። ለዚህም የአዲስ አበባ ከተማ አስተዳደር ትምህርት ቢሮና ክብርት ከንቲባ ያደረጉት አስተዋጽኦ እጅግ በጣም ከፍተኛ ነውና በድጋሚ ብታመሰግኑልኝ። በተጨማሪም በተለይ የተማሪ መጽሐፍት ላይ ያው አዲስ ስርዓተ ትምህርት እንደመሆኑ መጠን የመጽሐፍት እጥረቶች በጣም አጋጥመውን ነው የነበረው። ነገር ግን በተለይ የአባድር ኢንስቲትዩት ትምህርት ቤትም ተማሪዎች መጽሐፍ ማግኘት አለባቸው በሚል ከከተማ ትምህርት ቢሮ ጋር በመነጋገር እኛ በተቻለ መጠን store ኣችን ላይ ያለውንም በመፈተሽ ለተማሪዎችም ለመምህራንም የተወሰነ እገዛ ያደረግንበት ሁኔታ አለ። በቂ ነው አንልም። ከዚህ በኋላ ግን አጠናክረን በተለይ 2017 ላይ በጣም በተጠናከረ መንገድ የመማር ማስተማር ሂደቱን እንደ ክፍለ ከተማም ብሎም እንደ ከተማ ለመደገፍ በጣም ዝግጁ መሆናችንን ያው በእናንተ ፊት ቃል መግባት እፈልጋለሁ። በመጨረሻም ያው እንግዲህ ዛሬ እንዲህ በቆንጆ አዳራሽ ደስ በሚል ስርዓት የተሰበሰብነው ዋናው የአባድር ኢንስቲትዩት እንግዲህ ከተመሰረተ 50 ዓመት እጅግ በጣም ትልቅ ዓመት ነው። ቀላል ነው ብለን አንወስደውም። በ50 ዓመታት ጉዞ ደግሞ ከ30 ሺህ በላይ ተማሪን እንግዲህ ለሀገር ግንባታም የሚያደርጉት አስተዋጽኦ ቀላል አይደለም። ዶክተሮች፣ ኢንጂነሮች ማፍራት ቀላል አይደለም። ውጤቱንም እያየነው ስለሆነ ማለት ነው። እንግዲህ ይህንን ያማረ ዲዛይን ሰርታ ያስረከበችን የዚሁ ትምህርት ቤት ተማሪ የነበረች ናት እና በዚህ ነው ውጤቱን እያየን እየለካን ያለ ነው። እና ስለዚህ ለቀጣይ ያው ጥሪ አቅርቧል። ይሄ የተማሪ ግንባታ መማሪያ ክፍሎች መገንባት አለባቸው። ትክክል ነው። ቀድመን ጀምረናል። እውነት ለመናገር የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ከትምህርት ቤቱ ጋር በጋራ በመሆን ቀድሞ ነው የባንክ አካውንቶችም እንዲከፈቱ ትብብር በማድረግ በክፍለ ከተማችንም እንደ ከተማችንም ያሉ ባለሀብቶችን፣ ተቋማቶችን ደብዳቤ ጭምር በመጻፍ አስተዋጽኦ እንዲያደርጉ ሰፊ ርብርብ ሲያደርጉ የቆየበት ሁኔታ ነው ያለው። ይሄ የሚያሳየው የአዲስ አበባ ከተማ አስተዳደር ትምህርት ቢሮ በተጨማሪም ደግሞ ክፍለ ከተማው ጭምር ይሄንን መልካም ሀሳብ መልካም ተግባር ለማገዝ ሰፊ ርብርብ እያደረገ ይገኛል። ይሄንን አጠናክረን የምንሄድበትን ሁኔታ ደግሞ እንደምናመቻች በዚሁ በእናንተ ፊት ቃል እንገባለን ማለት ነው። አሁን ያለበት ደረጃ ወንድሜ መድረክ ላይ ሲመራ የነበረው ሲያስቀምጥ ነበረ። በጣም አደጋ ላይ ነው ትምህርት ቤቱ የተባለው ትክክል ነው። እንግዲህ ትምህርት ቤቶቻችን በ inspection በትምህርት ጥራት ተቋም ሲመዘኑ ደረጃ አንድ የለንም። እውነት ለመናገር ደረጃ አንድ ማለት ከደረጃ በታች ሆኖ ለመማር ማስተማር የማይሆን ተቋም ማለት ነው። ደረጃ ሁለትም በጣም ችግር ያለበት ነው። ያው ለመማር ማስተማሩ ቢሆንም ችግር ያለበት ነው። ደረጃ ሶስት የምንለው ደግሞ በቂ ብለን ልንወስደው የምንችለው ነው። አባድር ኢንስቲትዩት ደግሞ በቂ ላይ ያለ ግን በጣም ጫፍ ላይ የተንጠለጠለ በመከራ ደረጃ ሶስት የገባ ተቋም ነው ማለት ነው። So ይሄ ምንድን ነው የሚያሳየው? እንግዲህ የትምህርት ጥራት የሚረጋገጠው የተማሪ ውጤት የሚመጣው የትምህርት facility ዎች ሲሟሉ ነው። አንዱ ምቹ የሆነ በስታንዳርዱ መሰረት የተሟላ የተሻለ የመማሪያ ክፍሎች ሲኖሩ ነው። የቤተ መጻሕፍት፣ የላብራቶሪ፣ የ library የተለያዩ class ኦች ሲኖሩ ነው። የተለያዩ facility ዎችን ማሟላት ሲችል ነው። So ከዚህ አንጻር ችግር ውስጥ ያለ ተቋም ነው የሚለው በደንብ መወሰድ መቻል አለበት እና እኔ እንደውም ዘግይተናል፣ ዛሬ አልነበረም መሰረት መጣል ያለብን የሚል በውስጥ እያሰብኩ ነበረ። ይሄን ያልኩበት ዋናው ምክንያት 2015 መጨረሻ አካባቢ ላይ የትምህርት ለትውልድ በሚል በከተማችን ሰፊ እንቅስቃሴ ነበረ። የትምህርት ቤቶችን ደረጃ ማሻሻል ለትምህርት ጥራት በሚል መንግስት ትምህርት ቤቶች ላይ የተለያዩ በተለይ የቀድሞ ተማሪዎች እዚህ ላይ የነበራቸው አስተዋጽኦ እጅግ በጣም ትልቅ ነበረ። በአጭር ጊዜ ውስጥ በ2 ወር ክረምት ውስጥ የሚገራርሙ ስራዎች ሰርተናል። አሁን የመንግስት ትምህርት ቤት ላይ ማለት ነው። እንግዲህ በጣም ብዙ ትምህርት ቤት ነው ያለው። አሁን ደግሞ ስናየው አባድር ኢንስቲትዩት እጅግ በጣም ብዙ ህዝብ አለው፣ ባለቤት አለው። የተለያዩ ባለሀብቶች፣ አቅም ያላቸው ተጽዕኖ ፈጣሪዎች አላችሁ። አይደለም አንድ ትምህርት ቤት ሌላም መስራት ማገዝ የምንችልበት ምቹ ሁኔታ አለ እና ይሄንን አቅም ተጠቅመን በተደራጀ መንገድ ይሄንን ግንባታ ማስኬድ ማስገንባት አለብን የሚለው የራሳችን የባለቤትነት ስሜት መውሰድ ይገባናል ማለት ነው።
ቅድም ሲያስቀምጡ ነበሩ ሀጂ። እንግዲህ ጉልበት ያለው በጉልበቱ፣ እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ የተባለው ነገር እንዲህ በቀላሉ የሚታይ አይደለም። ለምሳሌ እህታችን የቀድሞ ተማሪ የነበረችው የሚያምር ዲዛይን ሰርታልናለች። ይሄ ቀላል አይደለም። ወጪ አድርገን ብናሰራው እጅግ በጣም ከፍተኛ ብር ነው የሚጠይቀው። እውቀቷን ተጠቅማ አግዛናለች ማለት ነው። በጉልበትም ማገዝ ይቻላል። ግዴታ ጥሬ ብር ብቻ መስጠት አይደለም። ስለዚህ ሁላችንም የምናደርጋት አስተዋጽኦ ለዚህ ተቋም መለወጥ ትልቅ አቅም እንደሆነ ወስደን መሄድ መቻል አለብን እንጂ አካውንቴ ላይ ያለ ብር ወይም ገቢ ምን ያህል አግዛለሁ በሚለው ብቻ መጨነቅ መቻል የለብንም። በሀሳብም እኮ መረዳዳት ቀላል አይደለም። ስለዚህ በእርግጠኝነት እኔ ማስቀመጥ እፈልጋለሁ 2017 መጨረሻ ተገንብቶ አልቆ እንመርቀዋለን ብዬ አስባለሁ። እንግዲህ ጥሪው ያው የማንም አይደለም፣ የትውልድ ጥሪ ነው። የነገ ሀገር ተረካቢ ዜጋን የሚያፈራ ተቋም እንደሆነ ታሳቢ አድርገን ጥሪው ሀሳቡ የትውልድ ጥሪ ነው። ትውልድን የጠራን ይሄን ተቋም መቀየር አለብን በሚል በቁጭት ተነሳስተን ሁላችንም የራሳችንን አስተዋጽኦ ማበርከት አለብን የሚል አስቀምጬ፣ እንግዲህ ያው ተወካይ እንደመሆኔ መጠን ዶክተር ዘላለም አስጠንቅቀው ነው የነገሩ። አሁንም የጀመርናቸው እገዛዎች አሉ። ያንን አጠናክረው እንደሚቀጥሉ፣ ከጎናችን እንደሚሆኑ አስጠንቅቀው አደራ ብለሽ አደራ ብለውኛል ማለት ነው። ንገሪልን፣ እናግዛለን፣ እንደግፋለን፣ ይህን ተቋም እንገነባለን። እንደውም ከኛ በላይ እኔ ብዙም sense አላደርግም ነበረ። የተቋም ብዛት አለ ብዙ፣ ከኔ በላይ እሳቸው በጣም ተቆርቋሪ ናቸው። ተቸገርን ብለው ሲሄዱ ፊት አይነሱ፣ ካላቸው ላይ ነገር ሁላ ይሰጣሉ። አሁን የመጽሐፍ እጥረት እውነት ለመናገር ትምህርት ቢሮ ነበረ በጣም እንትን ሲያደርግ የነበረው። ስለዚህ ለመደገፍ ለማገዝ ከማንኛውም ጊዜ በላይ በጣም ዝግጁ ናቸው። እኛም እውነት ለመናገር የዚህን ቀን ይሄን መድረክ በጣም ውስጤ የሆነ የተሰማኝ ነገር አለ፣ ማለት መደገፍ ሲገባኝ ያልደገፍኩት ነገር አለ፣ ቅር ያለኝ ነገር አለ ማለት ነው። ስለዚህ ለቀጣይ በጣም አጠናክረን በደንብ ደግፈን የተሻለ ተቋም የተሻለ ትውልድ የሚፈራበት ተቋም ለማድረግ ቃል እገባለሁ። አመሰግናለሁ።
አባድር ትምህርት ቤቴ፣ አባድር ትምህርት ቤቴ፣ ያደግኩብሽ የተማርኩብሽ፣ ኑሪ ለዘላለም እንደኮራሁብሽ፣ ኑሪ ለዘላለም እንደኮራሁብሽ። 50 ዓመት ሞላሽ ብዙ ሰው አፍርተሽ፣ ተከብረሽ እያማርሽ ገና ትኖሪያለሽ። በ1964 የተገነባሽው፣ በትንንሽ ክፍሎች ብዙን ያፈራሽው፣ ካንቺም አልፎ ለሰው ክብራቸው ልክ የለው፣ በዲን በተቅዋ ነው አንቺ ያሳደግሻቸው፣ በዲን በተቅዋ ነው አንቺ ያሳደግሻቸው። አባድር ትምህርት ቤቴ፣ አባድር ትምህርት ቤቴ፣ ያደግኩብሽ የተማርኩብሽ፣ ኑሪ ለዘላለም እንደኮራሁብሽ፣ ኑሪ ለዘላለም እንደኮራሁብሽ። 50 ዓመት ሞላሽ ብዙ ሰው አፍርተሽ፣ ተከብረሽ እያማርሽ ገና ትኖሪያለሽ።
እንዲሁም እንኳን ለዚች ልዩ ለሆነች ቀን፣ በእኛ እምነት እችን 50ኛ ዓመት ሌት ተቀን ስንሰራ በጉጉት ስንጠብቃት የነበረች ቀንና ለእኛ special day ነች። ስለዚህ ለዚህ ልዩ ቀን እንኳን አደረሳችሁ፣ እንኳን አደረሰን። እንዲሁም ደግሞ ከፊት ለፊቴ ብዙ ታላላቅ ሰዎች አሉ፣ አባቶች አሉ፣ ሼኾች አሉ። እንዲሁም ደግሞ በልምድም በእውቀትም ከኔ ይበልጡ በርካታ ሰዎች አሉ። ስለዚህ እነሱ ፊት ቆሜ ስለ አባድር ስለ ትልቁና ዝነኛው አባድር የ50 ዓመት ታሪክ በጨረፍታ ገረፍ ገረፍ በማድረግ ሪፖርት ለማቅረብና ግንዛቤ ለማስጨበጥ እድሉን ስላገኘው የተሰማኝ ደስታ እጅግ በጣም ልዩ ነው ማለት ነው። ከዚህ በማስቀጠል ያው አባድርን ስናነሳ፣ ስለዚህ አባድርን ስናነሳ የሀደሬ ብሔረሰብን ነጥሎ ማለፍ አይቻልም። ስለዚህ ሁለቱንም ጎን ለጎን አቻ ላቻ እያነሳን ነው የምንሄደው ማለት ነው። ቅድም ልክ ሲጠቀስ እንደነበረው እኚህ አባቶች በነበራቸው የጠለቀና የአርቆ ሀሳቢነት ራዕይ ምክንያት ወቅቱ ደግሞ እጅግ ፈታኝ የነበረበትና የምናስታውሰው 1950ዎቹ ከዛ ጀምሮ በነበረው ማለት ነው። የዛኔ እጅግ በጣም ምን ያህል ግንዛቤ እንደነበራቸው አሁን ስናስበው አንዳንዴ ለራሴ በጣም ያስገርመኛልና፣ ስለዚህም እነዚህን አባቶች እጅግ አድርገን ማክበር፣ ቅድም ሀጂ ተናግረውታልና ማክበር፣ ማላቅ፣ ዱዓ ማድረግ ያስፈልጋል። ስለዚህ የአባድር ጥንስስ የጀመረው በሀጂ አቡበክር ኢብራሂም ሸሪፍ አማካኝነት ሀሳቡ ተጠንስሶ ተወልዶ ከዛ በኋላ የወቅፍ ትምህርት ቤት ስጦታ አበርክተው የመጀመሪያው አባድር ቁጥር 1 ሀደሬ ሰፈር ያለው 1950ዎቹ አካባቢ ተመሰረተ ማለት ነው። ከዛ በማስቀጠል አውቶቢስ ተራ እንግዲህ ፍላጎታቸው እዛ አካባቢ የነበሩ ሰዎች በጣም እንግዲህ የአባድር ዋናው ዓላማ የአካዳሚክ ትምህርት አለ፣ as well as ደግሞ የግብረ ገቡ ትምህርት አለ። ሁለቱን አጣጥሞ ለማስኬድ ታስቦ የተመሰረተ እንደሆነ ሊሰመርበት ይገባል ማለት ነውና ፍላጎት እየጨመረ ሲመጣ ሁለተኛው ደግሞ አውቶቢስ ተራ የሚገኘው ተቆረቆረ ማለት ነው። ሶስተኛው ደግሞ በርበሬ በረንዳ የነበረው በወቅፍ ልክ እንደዚህ ተቆረቆረ ማለት ነው። አሁን ማለትም ዛሬ የ51 52 ዓመት ጎልማሳ ሆኖ የ50ኛ ዓመት የወርቅ ኢዮቤልዩ በዓልን የምናከብርለት የኛው ትምህርት ቤት አባድር ኢንስቲትዩት በ1964 ተመሰረተ ማለት ነው። በወቅቱ ሲመሰረት ታሪክ ባየነው መሰረት በወቅቱ ሲመሰረት ከሌሎቹ አባድሮች ትንሽ ለየት ያለ ዓላማ ነበረው ይሄኛው ማለት ነው። በወቅቱ የነበሩት እጅግ በጣም famous የነበሩ ትምህርት ቤቶች እንደነ ሳን ጆሴፍ፣ ካቴድራል፣ ሊሴ ገብረ ማርያም ትምህርት ቤቶች ነበሩ። ስለዚህ የተወሰኑ ወላጆች በሀብትም የተሻሉ የነበሩና እንዲሁም እውቀት የነበራቸው ልጆቻቸውን ከሌላኛው አባድር፣ ያው ሌሎች አባድሮች አብዛኛው ትምህርት ይሰጥ የነበረው በዝቅተኛ ክፍያ ወይም ደግሞ በነፃ ነበረ። ስለዚህ ጥራት ያለው ፍለጋ ሌላ ሲሄዱ ነበር ማለት ነውና ያን ታሳቢ አድርጎ modernize የሆነ ትምህርት ቤት ሁለቱንም አካቶ የያዘ፣ አካዳሚውንም ግብረ ገቡንም የያዘ በሚል በዚህ ዓላማ የተቆረቆረ የተለየ ትምህርት ቤት ነው ማለት ነው። በወቅቱ ትምህርት ቤቱ ሲቆረቆር ታሪክ ስለሆነ የተወሰነ ነገር በጨረፍታ ማለፍ ያስፈልጋል። የነበሩት የመምህራን ብዛት ስድስት ነበሩ። ድጋፍ ሰጭ ደግሞ ሶስት ነበሩ። መማሪያ ክፍሎች ደግሞ አራት ነበሩ። ከአራቱ መማሪያ ክፍሎች አንዱ የ administration office ነው። ሶስቱ ግን መማሪያ ክፍል ናቸው። ስለዚህ ልክ ሲጀምር የዛኔ KG 1 2 3 አልነበረም። KG then grade 1 ከዛ ደግሞ grade 2 ሶስቱን ክፍል ይዞ nearly እስከ 20 በሚጠጉ ወይም በድምሩ ከ100 በታች በነበሩ ተማሪዎችን ይዞ ትምህርቱን ጀምሯል ማለት ነው። በወቅቱ የነበሩ የተወሰኑ staff ኦች ታሪክ ጠይቀን በወቅቱ የነበሩ ተማሪ አግኝተን ስለነገሩን ሀሳቡን ለእናንተም እንዳጋራ እነሱም ስለጠቆሙኝ በእግረ መንገድ አጋራቸዋለሁ ማለት ነው። ስለዚህ በወቅቱ ስራውን ሲጀምር የነበሩት ርዕሰ መምህርት የነበሩት ወይዘሮ አማል ኢብራሂም ይባሉ ነበረ ርዕሰ መምህርቱ። መምህራን ደግሞ ወይዘሮ ፈቲያ ሙኒር፣ ወይዘሮ ሳዳ መሐመድ፣ አቶ ደመላሽ የሚባሉ መምህራን እንደነበሩ ነግረውኛል። ሞግዚታቸው ደግሞ ወይዘሮ አልማዝ ነበሩ። የጥበቃ ስራ ደግሞ አባባ ተክለ የሚባሉ ነበሩ። ስለዚህ እነዚህን መሰል አሁን ትዝታው እንዲመጣባቸው ስለፈለግኩ ነውና እነዚህን መሰል staff ኦችን አዋቅሮ ትምህርቱን የጀመረ እንደነበረ ያሳያል ማለት ነው። ይህን ታሪክ የነገሩን ልክ ትምህርት ቤቱ ሲቆረቆር 1964 ማለት ነው የሁለተኛ ክፍል ተማሪ የነበሩ ወይዘሮ ሉላ ዘከሪያ ይባላሉ። በአሁኑ ሰዓት በካናዳ ሀገር ነው የሚኖሩት። የ IT consultant ናቸው። እንዲሁም ደግሞ የግል ቢዝነስ ይዘው ትልቅ ደረጃ የደረሱ ናቸው ማለት ነው። እሳቸው አክለው ታሪክ ሲነግሩ ምን አሉ? በወቅቱ በነበረው ስርዓተ ትምህርት መሰረት ያው ትምህርት ቤቱ ቀጠለ ማለት ነው። ሁለተኛ ክፍል ነበረው ሶስተኛ እያለ ይቀጥላል ማለት ነው። ስድስተኛ ክፍል ላይ ልክ እንዳሁኑ እንደተመለሰው ፖሊሲ ማለት ነው። ስድስተኛ ክፍል ላይ ምን ነበረ? የሚኒስትሪ ፈተና ነበረ ማለት ነው። ስለዚህ የተወሰኑ rumor ኦች ሲነሱ ነበር። አባድር ገና መጀመሪያው ነው። ስለዚህ ስድስተኛ ክፍል ላይ ተማሪዎችን የማሳለፍ ብቃት የለውም በሚል rumor ሲነሳ የተወሰኑ ተማሪዎች ትምህርት ቤቱን ለቀው ሌላ ቦታ ገብተው ነበር ማለት ነው። እሳቸውና ወይዘሮ ሉላና ጓደኞቻቸው ጸንተው በዛው ቀጠሉ ማለት ነው። ጸንተው ቀጠሉ። ስድስተኛ ክፍል ተመተኑ። እጅግ በጣም የሚገርማችሁ ወይዘሮ ሉላ በወቅቱ ያስመዘገቡት በጣም smart ነበሩ። ውጤት percentile ኣቸው 99 percentile አስመዝግበው ውጤት achieve ማድረግ ቻሉ ማለት ነው። እንዲሁም ሞራል ይገባቸዋል። እንዲሁም ጓደኛቸው ደግሞ ሌላ አንድ ጓደኛቸው 97 percentile በማስመዝገብ ስለ አባድር ሲወራ የነበረውን የዛን ጊዜ ወሬ ነበረ ማለትና rumor። ስለዚህ ይሄን በማስወገድ አንጸባራቂ ድል በማስመዝገብ ስለዚህ አባድር የሚማሩ ተማሪዎች ብቃት ያላቸውና ስነ ምግባር የተላበሱ እንደሆኑም በዚሁ ረገድ ለሌሎችም የማሳየት ስራ ሰርተዋል ማለት ነው።
ስሜ ዩሱፍ መሐመድ እባላለሁ። በአባድር ኢንስቲትዩት ከ KG እስከ ስድስተኛ ክፍል ተምሬያለሁ። Probably እንግዲህ ከ30 ዓመት በላይ ነው። ከ40 ዓመት ይሆናል። እስከ ስድስት የተማርኩት ክፍሉ እስከ ስድስት ብቻ ስለነበረ ነው። በዛ ሰዓት high school ሰባት እና ስምንትም ስላልነበረ ወደ ሌላ ትምህርት ቤት ተሸጋግሬያለሁ። አብዛኛውን የህይወቴን መስመር ያገኘሁበት በነዛ በተማርኩባቸው 8 ዓመታት ውስጥ ነው። መምህሮቻችንም ለረጅም ሰዓት ከዛም በኋላ ያገኘኋቸውም ነበሩ። በህይወቴ እንግዲህ ትልቅ መሰረት ጥሎልኛል የምለው ትምህርት ቤት ስለሆነ አሁን በእንደዚህ አይነት ስብሰባ ላይ ስገኝም ትልቅ ደስታ ይሰማኛል። እንደ ክብር እንግዳም ስጠራ እኔ እንግዲህ ትምህርት ቤቱ ነው ለእኔ ክብር እንዳገኝ ያደረገኝ እንጂ እኔ አይደለሁም ክብር የሚገባኝ የሚል አይነት ስሜት ነው ያለኝ። በእኛ በምንማርበት ሰዓት 15 ተማሪዎች ነው ክፍል ውስጥ የነበርነው። አምስተኛ ክፍልም ስድስተኛ ክፍልም ሁሉም ያልፋል። አሁን እንደተባለው ደረጃውም ከፍተኛ ውጤት የሚመዘግብበት ሰዓት ነበረና አብዛኞቹ ተማሪዎችም አሁን እንገናኛለን። እንደዚሁ እንግዲህ ቤተሰብ አፍርተው ትልቅ ቦታ የደረሱ ብዙ አሉ። በህይወቴ የማልረሳው አንድ ገጠመኝ ባካፍላችሁ ደስ ይለኛል። በሙያዬ እንደነገርኳችሁ ሕክምና ነው የምሰራው። በአሁኑ ሰዓት በኢትዮጵያ ሆስፒታል የቀዶ ጥገና ሕክምና ላይ ነው የምሰራው። ወደ ከ20 ዓመት በላይ በዚህ ሙያ ልምድ አለኝ። በምሰራበት ወቅት በአንድ ወቅት የአባድር ኢንስቲትዩት ርዕሰ መምህር የነበሩ፣ በአሁኑ ሰዓት በህይወት አይገኙም፣ አቶ አብዱላህ ይባላሉ። አላህ እንግዲህ ምህረቱን ይስጣቸው። እኔ እስከ ስድስተኛ ክፍል ባለው ሰዓት ርዕሰ መምህር ነበሩ። በምንም አጋጣሚ እንገናኛለን የሚል እምነትም አልነበረኝም በሙያ። ግን አንድ ቀን እሳቸው ህመምተኛ ሆነው እኔ ደግሞ ሐኪም ሆኜ መጥተው እኔን እርዳታ በሚጠይቁበት ሰዓት እንግዲህ ለዚህ አይነት ቦታ ያደረሰንን ሰው መልሰህ ደግሞ ለመርዳት መብቃት ማለት ከዚህ በላይ እንግዲህ የተመረቀ ተግባር አይኖርም እና ያንን እድል ሳገኝ ከእሳቸው ጋር እስከ ህይወታቸው ፍጻሜ ድረስ የምንችለውን ረድተናቸው እንግዲህ ወደ የማይቀረው ሄደዋል። አላህ እንግዲህ ጀነት ይስጣቸው እና አባድር ኢንስቲትዩት ማለት ለእኔ እንግዲህ መሰረት የጣለልኝና አሁን ላለሁበትም የተለያዩ ትምህርት ቤቶች ውስጥ ብማርም ሁልጊዜ አባድር ሲባል እኔና አባድር እንግዲህ መሰረቴ ነው ብዬ ሁልጊዜ ኮርቼ እንዳወራ የሚያደርገኝ ልደርስበት ላሰብኩት ጉዳይ ትልቅ አስተዋጽኦ አበርክቶኛል ስለምል ነው። እንግዲህ የምንችለውን በአቅማችንም በጸሎትም በሞራልም ተባብረን መድረስ ያሰበ ቦታ ላይ እስኪደርስ ድረስ እንታገላለን ብዬ ቃል እገባለሁ። አመሰግናለሁ።
አባድር ካለው ታሪክ ትልቅነት አንጻር በጣም ብዙ ስራዎች ይጠበቃሉ ብዬ አስባለሁ። የእኛ ለየት የሚያደርገው ደጋግሜ እናገራለሁ፣ ብዙ ነን ቤተሰብ፣ 15 ወንድም እህቶች የተማርነው አባድር ኢንስቲትዩት ነው። እኔ የመጨረሻ ነበር ከላይ ከነበረው ወንድሜ ጀምሮ 15 ቤተሰቦች አሉ። Almost አራት ቤተሰብ ኢኮኖሚስት ነን እኔን ጨምሮ። በተለያዩ ዘርፎች በ engineering ም በ architecture በተለያዩ ዘርፎች ላይ almost ሁሉም minimum ዲግሪ፣ ግማሹ እኔን ጨምሮ masters በ economics፣ ሌሎችም እዛ ደረጃ ላይ ነው። ካለው ታሪክ ግዝፈት አንጻር የደረስንበት ወይ ደግሞ የደረሰበት ያለበት ሁኔታ በጣም ያማል። ኢንሻአላህ አንዳንድ ዝቅ ማለቶች ለከፍታ ነው። ኢንሻአላህ አሁን ያለንበት ዝቅታ ወደኋላ ስናየው ያው ለታሪክ የምናስቀምጠው በከፍታ ቦታ ላይ ሆነ የምናየው ጊዜ ቅርብ ነው ብዬ አስባለሁ። ይህንን ፕሮግራም ላዘጋጁ ሁሉ አመሰግናለሁ። በተለይ ቅድም Teacher አብዱላሂ ሱፊያን ተገልጸዋል። ሁሉንም ማመስገን እወዳለሁ። በዋናነት teacher ሙጂብ ሄሮ በጣም ማመስገን እወዳለሁ። የ maths መምህር የነበሩ፣ ከሶስተኛ ክፍል አራተኛ ክፍል እያለሁ ሰባተኛ ክፍል እየወሰዱ maths ያሰሩኝ ነበር እና የክፍል አታዩትም እያሉ ያነሳስብኝ ነበር እና ሁሌ ይከታተሉኝ ነበር። ላለሁበት በጣም መሰረት ጥለውልኛል። ሁሉንም መነጠል ይከብዳል፣ ግን እሳቸው በህይወት ያላቸው ተጽዕኖ አሁንም ድረስ ትልቅ ስለሆነ እዚህ መድረክ ላይ ይህንን ምስጋና ሳላቀርብ ብወርድ እንዳይቆጨኝ ብዬ ስላሰብኩ ነው። ሰላም አለይኩም።
መዘጋት ደረጃ ላይ የሚደርስ ያህል ማለት በዚህን ያህል ደረጃ ስታንዳርዱ እንደወደቀ አላውቅም ነበር። ምክንያቱም እኛ የገባንበት ጊዜ የነበረው አባድር ምናልባት የሚንከባከቡን እናቶች ተቀጥሮልን በዛ ደረጃ የነበረበት ጊዜ ነበር። ልጆች የሚንከባከቡ እናቶች ኖረው በስነ ስርዓት እኛም የሚጠብቁ ስንጫወት የነበረበት ጊዜ ነበረ። የዚህን ያህል በነበረበት ጊዜ ክፍያው ራሱ ምናልባት በሰዓቱ እኔ ያስታውሳለሁ 91 አካባቢ ነው የጀመርነው። ምናልባት ካሉ ትምህርት ቤቶች ውድ የሚባል ትምህርት ቤት ነበር በክፍያ ደረጃ ራሱ ማለት ነው ከጥራቱ አንጻር። በዚህን ያህል ደረጃ የነበረ ትምህርት ቤት አሁን እንዲህ በጣም በሚነካ መልኩ ማየቱ ያሳምማል። ከትምህርትም አንጻር በዛው ልክ የነበረ ነው። ውድድር ሲባል ካለ የአባድር ተማሪ ክፍለ ከተማ ሲወዳደር አንደኛ ወይ ሁለተኛ፣ ምናልባት አስታውሳለሁ በጣም አንድ top ልጅ የሆነ ፕሮቴስታንት ትምህርት ቤት እኛ ሰፈር የሚማር ልጅ አለ። በሱ ጊዜ መበለጡን እንጂ አላስታውስም። ከዛ ውጭ እኛ ልጅ ሆነን ማለት ነው። በዛን ያህል ደረጃ የነበረ ትምህርት ቤት ሁሌ ሰልፍ ላይ እንዲህ ውድድር አንደኛ ወጣ ተብሎ ምናምን ወጥቶ ሲሸለም ነው የምናስታውሰው፣ በክፍለ ከተማ በአዲስ አበባ ደረጃ ማለት ነው። ይሄ ትልቅ ማንቂያ ይሆነናል ብዬ አስባለሁ። ሌላው ከዲን አንጻር ጠዋት ስንገባ ዚክር እንድንማር ተደርገን ዚክር እያልን አላህን አመስግነን ቁርአን ቀርተን እንድንገባ መደረጉ ቀላል አይደለም፣ በተርቢያ ማለት ነው። ከዛም አልፎ ሰላት ሰዓት ላይ እኛ እየተጫወትን ያው ልጅነት አለ፣ በግድ ግቡ እየተባልን ነው የምንሰግደው። ይሄን አጋጣሚ ማጣት ማለት በጣም ከባድ ነው፣ ሀይቅ ከባድ ማለት ነው። ሌላ ቦታ ብንሆን በቃ እንጫወታለን፣ ዙሁር ያልፈናል፣ አስርም ያልፋል፣ ሰላቱንም መተውም ይመጣል። ሰላት እንዳለ እያስታወሱ ራሱ መማር ቀላል ነገር ነው ብዬ አላስብም። ስለዛ ይህን ነገር እንድናስቀጥል እጠይቃለሁ። በዚህ አጋጣሚ ያው እንደ አባድር 1999 ባች ተማሪዎች 100,000 ብር በዚሁ ለመስጠት በጋራ ቃል እንገባለን። አመሰግናለሁ። ሰላም አለይኩም።
ወንዶች ያሉት አዎ፣ ይሄ እንግዲህ ይሄ ግንባታ እንደሚጠናቀቅ የምናበስርበት የምስራቻችን የምንናገርበት ነው። ወንዶች ያሉት አዎ፣ ይሄ እንግዲህ ይሄ ግንባታ እንደሚጠናቀቅ የምናበስርበት የምስራቻችን የምንናገርበት ነው። ይሄው ኬኩን ቆርሰውታል። አንድ ድገሙልን ከዚህ በማር እንደዚህ እናመሰግናለን። ሁሉንም እንግዶቻችን ወደ ቦታቸው።
በመድረኩ ማጠቃለያ አባድር ኢንስቲትዩት እዚህ እንዲደርስ አስተዋጽኦ ላበረከቱ እንዲሁም ትልልቅ አሻራቸውን ላሳረፉ ሰዎች የሽልማት መርሃ ግብር የተካሄደ ሲሆን መድረኩም በዚሁ ተቋጭቷል። አብራችሁን ስለነበራችሁ ስለተከታተላችሁን እያመሰገን ሀሩን ሚዲያ በቦታው በመገኘት ያጠናቀረው ዝግጅት ይህን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ለመምህራን።